ሴቶች የምንጠላው ወንድ ባህሪ። አሁን ሴት ልጅ በጣም የሚያቃጥላት አይደለም ለፍቅር ግንኙነት ለጓደኝነት እንኳን የማትመርጠው ወንድ እነዚህን የሚያደርግ ነው። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ እኛ ሴቶች የምንናደድበትና የምንበሳጭበትን ወንድ ባህሪ በግልጽ አንድ በአንድ እነግርሃለሁ። ግን ደግሞ ሚስጥር ነው፣ የእኛ የሴቶች ሚስጥር። ሚስጥሩን ለመስማት ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ዛሬም እንደሰማችሁት ነው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች ቤተሰቦችን ማፍራት ችያለሁ። ስለ ፍቅር፣ ስለ ትዳር እናወራለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች ሁሌ የምታበረታቱኝ፣ ገና ቪዲዮ እንደለቀኩ ናፊ እንኳን ደህና መጣሽ፣ እንወድሻለን፣ በርቺ የምትሉኝ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ ይልኝ። ከመጀመራችን በፊት ደግሞ አንድም ሰው እንዳይቀር ሁላችሁ like አድርጉት። በጣም አመሰግናለሁ። የመጀመሪያው ነገር እኛ ሴቶች የማንወደው እንደው ቅጥል እርር ድብን የሚያደርገን የወንድ ልጅ ባህሪ ምንድነው? ጉረኛ የሆነ ወንድ ነው። በቃ ያለውንም የሌለውንም ነገር የሚናገር የሚቀባጥር አይነት ወንድ ማለት ነው። እርግጥ ነው የሆነ ነገር ሊኖረው ይችላል እኮ፣ ግን ገና እንደተዋወቅን ከስሙ ቀጥሎ እገሌ ይባላለሁ፣ አምስት መኪኖች እና እንደዚህ እንደዚህ አሉኝ፣ እንደዚህ በስር ያሉ ሰራ እንዴ! ይሄ እኮ የ business meeting አይደለም። ከሴት ልጅ ጋር እየተዋወቅ ባለበት ሰዓት ላይ ይሄ ያለኝ ይሄ ያለኝ ይሄ ያለኝ የምትለው አስፈላጊ አይደለም። በቃ እንደዚህ የሚያደርግ ወንድ በጣም የምንናደድበት፣ በጣም ቅጥል የምንልበት ወንድ ነው። እንድታውቅ ቀስ በቀስ በጊዜ ሂደት እንድትደርስበት ሌሎች ጥሩ ነገሮችን እንድታይ ነው እንጂ ማድረግ ያለበት ከስም ቀጥሎ ልክ እንደ አባትህ ስም እንደዚህ ያለኝ እንደዚህ ሆኖኝ እንደዚህ ምናምን እያልክ ስለ ራስህ ማውራት በጣም የሚደብር፣ በጣም በቃ የሚያሰለችን የወንድ ባህሪ ነው። ጉረኛ የሆነ ወንድ ማለት ነው። እውነት ለመናገር confidence እና ጉራ በጣም እየተምታታ ነው በዚህ ሰዓት፣ በዚህ ዘመን ላይ በጣም እየተምታቱ ነው ሁለቱ ነገሮች። Confidence ማለት ያለህን ጥሩ ነገር ማወቅ፣ ጥሩ ነገሮችን ለሰዎች በሚያስፈልገው ጊዜ right time የምንለው አለ አይደለ? በዛ ሰዓት ስለአንተ ማውራት፣ ስለአንተ መናገር ባለብህ ሰዓት ላይ መናገር ማለት ነው። Confidence ማለት በ confidence ስለ ራስህ ማውራት፣ ጥሩ ነገሮችን ማውራት። ጉራ ግን በቃ at any time በቃ ያለህን ነገር ያለህንም የሌለህንም of course ነገር ዝም ብለህ ስለ ራስህ ማውራት፣ በቃ እኔ እኮ እንዲህ ነኝ እንደዚህ ያለህን ነገር ራሱ ነው የሚያወርድብህ፣ እውነቱን ስነግርህ ማለት ነው። ጉራ በጣም የሚያስጠላ ነገር ነው። እኛ ሴቶችን በጣም የሚያናድደን የሚያበሳጨን ነገር ነው። እዚህ ጋር ይሄንን ስል በጣም ብዙዎቻችሁ እናንተ ሴቶች ገንዘብ ስለምትወዱ ነው፣ ብር ስለምትወዱ ነው ወንዶችም እንደዚህ አይነት character ያመጡት የምትሉ ወንዶች ትኖራላችሁ። እርግጥ ነው ገንዘብ የምትወድ፣ ገንዘብን ፈልጋ የምትመጣ፣ ወንድ ልጅ ስለ ገንዘቡ ስላለው ሀብት ንብረት ሲያወራ ደስ የሚላት attract የምትደረግም ሴት አለች፣ የለችም ብለን የምንከራከርበት ሀሳብ አይደለም። ግን ደግሞ ትክክለኛው መንገድ ምን መሆን አለበት የሚለውን ነው እንደምታውቁት በናፊዳር ቲዩብ የምናወራው እና ጉረኛ የሆነ ወንድ አትሁን፣ ይልቁንም በራስ የምትተማመን ወንድ ሁን። እነዚህን ሁለት ነገሮች በደንብ አድርገህ ለይተህ እወቅ። የመጀመሪያው እኛ ሴቶችን ቅጥል የሚያደርግ ባህሪ ይሄ ነው ማለት ነው። ሁለተኛ እኔ ያልኩት ካልሆነ የሚል ወንድ ባህሪ። ይሄ የሆነ የአለቃ አይነት character ያለው ወንድ አለ አይደለ? በቃ የሆነ ነገር ይነሳል፣ የሆነ ሀሳብ እንደዚህ ነው መሆን ያለበት፣ በቃ አልኩኝ አይደል እንዴ፣ ተናገርኩ አይደል እንዴ የሚል ማለት ነው። እንደዚህ አይነት ባህሪ አይሰራም በአሁኑ ሰዓት። በተለይም ደግሞ የፍቅር ግንኙነት ላይ ሊሰራ አይችልም። ያንተ ሀሳብ ብቻ የሚገዛ፣ ያንተ ሀሳብ ብቻ ተቀባይነት እያገኘ እሷ እሺ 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 እያለች የምትሄድ አይደለም። ሁለት ሀሳቦች ይመጣሉ። እነዛ ሀሳቦች ላይ ተነጋግራችሁ አውርታችሁ ወደ አንዱ ወደሚያሸንፈው ሀሳብ ትሄዳላችሁ እንጂ አንተ ብቻ የምትናገረው ነገር፣ አንተ ብቻ የምትወስነው ውሳኔ ሁል ጊዜ እየጸደቀ እሷ ያንን እየተቀበለች የምትኖር አይደለም። ይሄንን ከ leader ጋር ይምታታባችኋል። መሪ ከመሆን ጋር አለ አይደለ? ወንድ ልጅ መሪ ነው ሲባል በፍቅር ግንኙነትም በትዳርም ወንድ ልጅ የመሪነት role አለው፣ የመሪነት ሚና አለው ሲባል በሁሉ ነገር ፈላጭ ቆራጭ የሆነ፣ በሁሉ ነገር የመወሰን አቅም ያለው አድርጋችሁ የምትረዱ ወንዶች አላችሁ እና ይሄ በጣም ትልቅ ስህተት ነው። እኛ ሴቶችንም የሚያናድደን የሚያቃጥለን ባህሪ ነው። መሆን ያለበት ወንድ ልጅ leader ነው ማለት እኮ ቀድሞ ብዙ ነገሮችን ያያል። ያየውን ነገር ደግሞ የተመለከተውን ነገር ደግሞ ያሳያል። እሷ ያላየችውን ነገር ቀድሞ የማየት፣ ቀድሞ የመረዳት ነገሮች ነው የመሪነት role የሚያስብለው እንጂ በውሳኔ በቃ የኔ ውሳኔ ብቻ ነው መሆን ያለበት፣ የኔ ውሳኔ ብቻ ነው መከበር ያለበት ምናምን ብሎ ነገር አይሰራም። ስለዚህ እነዚህ ሁለት ነገሮችን በደንብ አድርገህ መለየት ይኖርብሃል። አንዳንድ ጊዜ የመሪነት role አለው ሲባል በቃ የመወሰን role አለው በሚል understand እየተደረገ ሁሉ ነገር ላይ የእሱ ውሳኔ ብቻ እንዲጠበቅ የሚጠብቅ አይነት ወንድ እንዳትሆን ተጠንቀቅ። ሶስተኛ፣ ሁሉ ነገር ላይ እርማት የሚሰጥ ወንድ። ይሄ የአስተማሪ አይነት character አለ አይደለ? አሁን መምህር ትምህርት ቤት ሆነን ስንማር ይሄ እንደዚህ አይደለም፣ ይሄ እንደዚህ ነው መሆን ያለበት፣ እንደዚህ ማድረግ የለብህም፣ እንደዚህ ማድረግ የለብሽም፣ በቃ አለ አይደለ? እንደዚህ አይነት ነገሮች ይጠበቃሉ ከአስተማሪ። ምክንያቱም base የምንይዝበት ስለሆነ በተሳሳተ መንገድ ነገሮችን ማድረግን እንዳንለማመድ በእያንዳንዱ ነገር እርማት እየሰጡ shape ያደርጉናል አይደለ? ትዳር ላይ ግን በእያንዳንዱ ነገር ወይም የፍቅር ግንኙነት ላይ በእያንዳንዱ ነገር እርማት በቃ የሚሰጥ አይነት ወንድ መሆን የለብህም። ምክንያቱም ይሄ የፍቅር ግንኙነት ነው። አብራችሁ ተጋግዛችሁ የምታልፉት ነገር ነው። አንተም ጋር ስህተት አለ፣ እዛ ሰው ጋርም ስህተት አለ። አሁን እንዴት ነው የአስተማሪና የተማሪ relationship ን ቅድም ያነሳውላችሁ፣ አስተማሪው የሚያውቀው ነገር አለ፣ እርግጥ ነው። ተማሪ ደግሞ ገና እየተማረ ያለበት ሂደት ነው። ስለዚህ እዛ ጋር ያለውን relationship እዚህ ጋር ማምጣት አያስኬድም። ምክንያቱም ሁለታችሁም እዚህ ጋር አንዳችሁ የሆነ ጊዜ የምታውቁት የተሻለ ነገር ይኖራል፣ አንዳችሁ የማታውቁት ይኖራል። በዛ ሰዓት ላይ አንዳችሁ ሌላኛችሁን ታርማላችሁ እንጂ ሁል ጊዜ አንተ የሁሉ ነገር አዋቂ፣ የሁሉ ነገር አስተካካይ ሆነህ በእያንዳንዱ ነገር ለምን እንደዚህ ያደረግሽ፣ እንደዚህ እኮ አይደረግም፣ እንደዚህ አትሁኚ፣ እንደዚህ ነው፣ እያንዳንዱ ነገር አንተ አራሚ ነህ፣ እሷ ምንም የማታውቅ በቃ ትንሽዬ ተማሪ ናት ማለት ነው። እንደዚህ አይነት relationship አይሆንም፣ አይሰራም ሲጀመርም ማለት ነው። ስለዚህ ሁል ጊዜ እንደዚህ አይነት character ን አትላበሱ። በነገራችን ላይ እንደዚህ አይነት ባህሪዎች የሚመጡት ሆነ ብላችሁ እንዳልሆነ ይገባኛል። ከልምምድ ነው። ወይ ስራ ቦታችሁ፣ ወይ አስተዳደጋችሁ፣ environment ኣችሁ የሚያላብሳችሁ የሆነ character ነው እና እሱን ትለምዱትና የፍቅር ግንኙነት ላይም ትዳር ላይም ይዛችሁ ትመጣላችሁ። ግን ትክክል ስላልሆነ መታረም ስላለበት ነው እዚህ ጋር እየነገርኳችሁ ያለሁት። እኛ ሴቶችን ደግሞ በጣም የሚያቃጥለን የወንድ ባህሪ ሌላኛው ይሄ ነው። በሆነውም ባልሆነውም በእያንዳንዱ ነገር እርማት መስጠት። አራተኛ፣ ውሸታም። ውሸት እንግዲህ እኛም ወንዶች የምንጠላው ነገር ነው፣ የሚያናድደን ነገር ነው እንደምትሉኝ አልጠራጠርም። ሁለታችንም ጋር ያለ ነገር ስለሆነ ያልከውን ቃል የገባውን ነገር የማያደርግ፣ ዝም ብሎ የሚያወራል አይደለ? አውርቶ ብቻ የሚቀር ወንድ በጣም የሚያናድደን አይነት ባህሪ ነው። እንደዚህ አደርጋለሁ፣ እንደዚህ ሆናለሁ፣ እንደዚህ ይገኛለሁ፣ እንደዚህ ማድረግ እፈልጋለሁ ወይ እንደዚህ እናደርጋለን ምናምን ብሎ ቃል በገባው መሰረት የማያደርግ ወሬ ብቻ የሆነ ወንድ ላይ ያለን እምነት በጣም እየወረደ እየወረደ ነው የሚሄደው። ምክንያቱም የፍቅር ግንኙነት እኮ transition ነው አይደለ? ወደ ትዳር ለመግባት መሸጋገሪያ መንገድ ነው። እዛ መሸጋገሪያ መንገድ ላይ ቃል የገባውን የማታደርግ፣ የምትዋሽ ምናምን ከሆነ እንዴት አድርጋ ነው የምታምንህ? እንዴት አድርጋ ነው ለቀጣይ እምነቷን ሰጥታ ባል ይሆነኛል የምትልህ? በጣም አስቸጋሪ ነው እና እንደዚህ አይነት ወንድ የሚያናድደን፣ የሚያበሳጨን፣ እንደው ቅጥል የሚያደርግን፣ በቃ አደርጋለሁ ብሎ ማያደርግ፣ የሚዋሽ፣ በቃ ከማይታረም ደግሞ የውሸት መዓት፣ አንዱን ውሸት ለመሸፈን ሌላ ውሸት፣ እንደዚህ አይነት የሚያስጠላ ባህሪ ውስጥ የሚገቡ ሰዎች አሉ። በሴትም በወንድም of course እንዳልኳችሁ። ግን እኛ ሴቶችን የሚያናድደን የሚያበሳጨን አራተኛው የወንድ ባህሪ ውሸት ነው። አምስተኛ፣ በትንሽም በትልቁም የሚቆጣ፣ በቃ በጣም ቁጡ የሆነ ሰው አለ አይደለም? እንዴት መሰላችሁ? አንዳንድ ጊዜ ቅድም እንደነገርኳችሁ ስራ ቦታችን ወይም አስተዳደጋችን የሆነ ይዞብን የሚመጣው ነገር አለ። ከዛ የምንወርሰው ባህሪ አለ እና አሁን ለምሳሌ ስራ ቦታ ላይ አለቃ የሆነ ወንድ፣ boss የሆነ ወንድ እዛ ማድረግ ያለበት responsibility ዎች አሉ። የሆነ ነገር አልተሰራም ሲባል፣ የሆነ ነገር እንዲሰራ ትዕዛዝ ሲሰጥ፣ ሲያናግር፣ ሰራተኞቹን communicate የሚያደርግበት መንገድ አለ። ትክክል ነው ትክክል አይደለም አይደለም፣ በቃ ያ መንገድ አለ። ይሰርቶልኛል ብሎ የወሰደውን የራሱ መንገድ አለ። ከሰራተኞቹ ጋር የሚያወራበት መንገድ፣ ሊቆጣ ይችላል። ስራ አልተሰራም ሲባል ሊናደድ ይችላል። የሚጠይቅበት መንገድ፣ ደርሷል አልደረሰም ምናምን ብሎ የሚጠይቅበት የራሱ tone አለው ምናምን። እነዚህን ነገሮች ከዛ የፍቅር ግንኙነት ላይ ይመጣና ያ personality ው ስራ ቦታ ላይ ያለው personality ይከተለዋል። ለምንድነው በሰዓትሽ ያልመጣሽው? ለምንድነው text ኤን ያልመለስሽው? በቃ የሆነ የአለቃ አይነት እንትን ያራምዳል ማለት ነው። ከዛ ትዳር ላይ ይመጣና ምግብ ለምንድን ነው ያልተሰራው? ለምንድን ነው እንደዚህ ሆነው? ልጆች ምንድን ነው እንደዚህ ምናምን የሆነ boss አይነት ነገር ለመጫወት ይፈልጋል። ከአለቃ ከሰራተኛ ጋርና ከቤት ውስጥ ካለች ከሚስት ወይም ደግሞ ከፍቅረኛ ወይም ከልጆች ጋር communicate የምታደርግበት መንገድ completely የተለያየ ነው መሆን ያለበት። የተለያዩ ሰዎች ናቸው። ይሄ አንድ አይነት character ይዘህ መተህ የሚሆን አይደለም። ቤት ውስጥ እንደምትስቀው፣ ቤት ውስጥ እንደምትጫወተው ስራ ቦታ ላይ ሄደህ ልተግብረው ብትል ስራ ይበላሽብሃል አይደለ? ለሁሉም እንደየቦታው እንደየሚያስፈልገው act ማድረግ አለብህ። ግን ብዙ ጊዜ ረዥም ዓመት በስራ ላይ ከማሳለፍ ከ family ም እንደዚህ አይነት ባህሪን ይዘህ መተህ ከሆነ የፍቅር ግንኙነት ላይ ስትገባ በቃ በጣም ያስቸግርሃል ለማስተካከል ማለት ነው። ለዛ በቃ አለቃ አለቃ ትሆናለህ፣ ትቆጣለህ በትንሹ። ለምንድን ነው እንደዚህ ያደረግሽው? በትንሿ ነገር ማለት ነው። Text ኤን ለምን አልመለስሽም? እንደዚህ ሆኖ በቃ ቁጣ ቁጣ ይልሃል። ይሄ የሆነ አለ አይደለ? ተረድታችሁኛል ብዬ አስባለሁ። የሆነ የአለቃ character ን ትላበሳላችሁ እና ይሄ በጣም ትክክል አይደለም። ራሳችሁን እንደየቦታው shape ማድረግን መለማመድ አለባችሁ። በመጀመሪያ እንዴት ነው መሆን ያለበት? የፍቅር ግንኙነት ላይ የሰዎች relationship friendly ነው መሆን ያለበት። ነፃ ሆናችሁ የምታወሩት፣ እዛ የፈለገ አለቃ ብትሆን ሁሉን ነገር እሺ እሺ እያሉ የሚሰሙህ ወንድ ብትሆን፣ እዚህ ጋር ግን አንተ ደግሞ በተራህ እሺ አዎ እያልክ የምትሰማትና የምትታዘዛት ሴት አለች። ይህንን relationship በደንብ ለይቶ ማየት ያስፈልጋል ማለት ነው። እና እኛ ሴቶች ቅጥል የምንልበት የሚያናድደን የሚያበሳጨን ሌላኛው የወንድ ባህሪ ቶሎ ቶሎ የሚቆጣ፣ የሚበሳጭ፣ የሚናደድ አይነት ወንድ፣ እንደ አለቃ act የሚያደርግ ወንድ ነው ማለት ነው። ስድስተኛ የሚያወዳድር ወንድ። አሁን ከሌሎች ሴቶች ጋር እገሊትን አታያትም እንዴ፣ እሷ እንደዚህ ሆና እንደዚህ አድርጋ ምናምን እያለ ከሌሎች ሰዎች ጋር ውድድርን የሚፈጥር፣ እያወዳደረ ከፍና ዝቅ የሚያደርግ። ከፍታውን በነገራችን ላይ እንወደዋለን የተወሰኑ እኛ ሴቶች፣ አንቺ እኮ እንደዚህ ነሽ ምናምን፣ ግን after all ሄዶ ሄዶ ከሌላ ሰው ጋር ሲሆን ደግሞ ዝቅታ መምጣቱ ስለማይቀር በአጠቃላይ የሚያወዳድር ወንድ እኛ ሴቶች የሚያበሳጨን ነው። በጣም የሚያበሳጨን ያው አወዳድሮ የሚሰጠን ነገር ዝቅተኛ ስትሆን ነው። ግን ዞሮ ዞሮ አንተ እንደ ጥሩ ነገር recommend ማድረግህ እኔ ራስህንም ሆነ እሷን ከማንም ጋር አታወዳድር። ሰባተኛ ላይ ደርሰናል። ንጽህናውን የማይጠብቅ ወንድ። ስለዚህ ምንም ማብራሪያ አያስፈልግም። በብዙ ቪዲዮቼ ላይ ነግሬያችኋለሁ። ሁልጊዜ ንጹህ መሆን confidence ን በጣም ይጨምራል። በጣም ስለ ራስ ያለ ነገር ጥሩ እንዲሆን ያደርግሃል። ከዛ ደግሞ በእንደዚህ በሰዎች ጋር ባለ relationship first impression ነው። ምንም እንዲህ እያልን የምናወራበትም ነገር አይደለም አይደል? ይሄ በጣም አስፈላጊ ነገር ነው። ስለዚህ እኛ ሴቶችን ደግሞ የሚያናድደን እንደው ቅጥል የሚያደርገን ነገር ሳይሆን ሲቀር ደግሞ ይሄ ነው ማለት ነው። በመጨረሻና በጣም በጣም በዋናነት ስራ የማይወድ ሰነፍ ወንድ እንዴት እንደሚያቃጥለኝ እኔ ራሱ personally ልነግራችሁ አልችልም። የማይሆን ነገር ነው። በቃ እዚች ምድር ላይ በቃ ልንሰራ ነው የመጣነው። ሰርተን ልንለወጥ፣ የምንፈልገው ልናሳካ፣ ከዛ ደግሞ ከራሳችን አልፈን ለሌላ ሰው ልንተርፍ፣ like ቤተሰብ መመስረት ማለት ለሌላ መትረፍ ማለት ነው። ልጆች ሲመጡ ለሌላ መትረፍ ነው። ከዛ ደግሞ እየሰፋ በእውቀታችን፣ ባለን ነገር፣ በተሰጠን ነገር፣ ራሳችን ላይም በሰራነው ነገር ለሌሎች ለብዙዎች እንተርፋለን። በገንዘባችን፣ በእውቀታችን፣ በ skill ኣችን ለሌሎች ለብዙዎች እንተርፋለን እና ይሄ ነው በቃ ምድር ላይ ከኛ የሚጠበቀው ይሄ ነው። ከዚህ በተቃራኒ የሆነ ስራ የማይወድ ሰነፍ የሆነ፣ የሆኑ ነገሮች እንዲመጡለት የሚጠብቅ፣ ቁጭ ብሎ የሚያማርር፣ እንደዚህ ስለሆነ ነው፣ እድሌ ስለሆነ ነው፣ እንደዚህ ስላልተደረገልኝ ነው እያለ ኃላፊነትን የሚሸሽ ወንድ በጣም የሚያናድድ እና የሚያቃጥለን አይነት ወንድ ነው። በፍቅር ግንኙነት ላይ ወንድ ልጅ እንደዚህ አይነት character በጭራሽ በጭራሽ፣ actually በማንኛውም ሁኔታ እንደዚህ መሆን የለባችሁም። ግን የፍቅር ግንኙነት ላይ ደግሞ እንዳልኩት ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከሶስት ወደ አራት እያላችሁ የቤተሰብ ቁጥር እየጨመረ የሚመጣበት፣ ኃላፊነት የሚጨመርበት ቦታ ስለሆነ ጭራሽ ጭራሽ የማይሆን ነገር ነው። ስራ ሳትወድ፣ መለወጥ ምናምን ሀሳብ ከሌለ፣ ዝም ብሎ የምታማርር አይነት ከሆነ አይሆንም። በጣም ነው የምንናደደው በእነዚህ አይነት ወንድ፣ የሚያበሳጭም ነው። ለአንተም ጥሩ ያልሆነ ስለሆነ አስተካክል። እነዚህን ነገሮች የምታደርጉ ካላችሁ ባካችሁ ባካችሁ ማድረጋችሁን አቁሙ። እኛ ሴቶች የሚያበሳጩ፣ የሚያቃጥሉ፣ ርር ድብን የሚያደርጉ ነገሮች ናቸው። Please አታድርጓቸው። የዛሬው ቪዲዮ ይሄንን ይመስል ነበር። Wow ናፊ፣ በጣም እናመሰግናለን። ብዙ ሚስጥር ነገርሽ እንደምትሉኝ አልጠራጠርም። ሴቶች ይገድሉኛል። እንግዲህ ምንም ማድረግ አልችልም። ቆንጆ የሆነ፣ ውጤታማ የሆነ፣ ስኬታማ የሆነ የፍቅር ግንኙነት እንዲኖር ከመፈለግ ነው። ይረዱኛል። እስኪ እናንተ ምን ታስባላችሁ? ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ ቪዲዮን ወዳችሁ like ሳታደርጉ ልትወጡ ስትሉ ተይዛችኋል። Please please ሁላችሁም ቪዲዮን like አድርጉት። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እስከምንገናኝ subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።